እንዴት ናችሁ friend ኦች? ደህና ናችሁ? ዛሬ እንደተለመደው everyday phrasal verbs እንማራለን። Everyday phrasal verbs እንማራለን። ስለዚህ ምንድነው ብዙ ጊዜ በንግግራችን ውስጥ የሚጠቅሙ እነዚህ በየቀኑ የምንጠቀማቸው phrasal verbs ነው ዛሬ የምነግራችሁ። ስለዚህ መጀመሪያ የምናየው phrasal verb wise up እንላለን። ብዙ ጊዜ ሰዎችን "You wise up" እንላለን አይደል? Wise up እስኪ ሰልጠን በል ማለት ነው። Wise up አስተሳሰብህን ቀይር ማለት ነው። እስኪ ሰልጠን በል፣ አስተሳሰብህን ቀይር ለማለት "Stop being stupid" ነው የምንለው አይደል? Wise up ማለት stop being stupid ማለት ነው። Stop being stupid ማለት wise up የሚለው ነገር እንጠቀማለን። Wise up, wise up የሚለው ነገር እንጠቀማለን። እንደዚህ ቀሽም አትሁን፣ እንደዚህ አይነት ነገር፣ ይቅርታ፣ sorry to say this። ምክንያቱም ሰዎችን በምንመክርበት ጊዜ "You wise up" ነው የምንለው። Wise up ነው የምንለው። Wise up ነው። Please tell him to wise up, please tell him። ምክንያቱም አንዳንድ ጊዜ እንደዚህ ምናምን ነገር ንገረው በእናትህ የሆነ አስተሳሰቡን እንዲቀይር፣ ይህን ንግግሩን እንዲቀይር ንገረው እስኪ ምናምን ነገር ለማለት ስንፈልግ please tell him to wise up, wise up እንዲሆን please ንገረው እስኪ ንገረው ለማለት ስንፈልግ please tell him to wise up. You are messing around, please. You are messing around, please wise up እንላለን። Please wise up ነው የምንለው። Wise up ምክንያቱም ትንሽ አስተካክል እስኪ ያለኝ ነገር አስተካክል ለማለት ስንፈልግ please wise up ነው የምንለው። ሌላ well up ነው የሚባለው። Well up፣ ይሄ well up በሚባልበት ጊዜ ምንድን ነው? እምባዬ ቀደመኝ ነው። የሆነ ነገር ልትናገሩ ምናምን ነገር በምትሉበት ጊዜ የሆነ ነገር በቃ ወይ ደስ ብሏችሁ ሊሆን ይችላል፣ ወይ የሚያሳዝን ነገር ምናምን ነገር በሚሆንበት ጊዜ well up ነው የምትሉት። Well up, well up ማለት እምባዬ ቀደመኝ ምናምን ነገር ጀመረኝ፣ to start tearing ምናምን ነገር። ስለዚህ እምባዬ ቀደመኝ ለማለት ስትፈልጉ well up ነው። You are welling up, what up? You are welling up, what's up ይባላል። የሆነ ነገር ስትነግሩት የሆነ አንዳንድ ሰው ውስጡ ትንሽ እንትን ስል ያለቅሳል። እንባው ምናምን ነገር እንትን ስል you are welling up, what's up, ምን ሆነ ነው ምናምን ነገር ብላችሁ ትጠይቃላችሁ። You are welling up, welling up, what's up ትላላችሁ። ከዛ ሌላ rock up, rock up, rock up ማለት arrive ማለት ነው። Arrive ማለት ነው። He rocked up my home without telling me። Rock up ማለት በድንገት ምናምን ነገር፣ rock up ማለት arrive ምናምን ነገር ማምጣት ይሆናል። Don't rock up without telling me፣ ሳትነግረኝ ምናምን ነገር እንደዚህ ምናምን ነገር እንዴት ትከሰታለህ ለማለት ስትፈልጉ፣ ስለዚህ rock up ማለት arrive ለማለት ነው። ስለዚህ rock up ነው የምትሉት። ከዛ work on, work on ማለት improve or develop something, improve or develop something ለማለት ስትፈልጉ ምንድን ነው የምትሉት? Work on, work on በጣም እሸው፣ በጣም ስራበት ምናምን ነገር እዛ ላይ በጣም work on ምናምን ነገር ስትሉ improve or develop አድርግ ለማለት ስትፈልጉ work on ነው። You have work on your grammar, you have work on your grammar ማለት ትችላለን። I should work on my fluency። Fluency ያችሁ የእንግሊዝኛ ንግግራችሁ እንዲያድግ ምናምን ነገር ስትፈልጉ work on, you have work on your grammar. I should work on my fluency። Fluency እንዲያስተካክል ማለት ለማስተካከል ብዬ እየሰራሁበት ነው፣ እየሰራሁበት ነው፣ ሊያሻሽለው እየሰራሁበት ነው ለማለት ስትፈልጉ work on ነው የምትሉት። Work on ነው የምትሉት። Work on ነው የምትሉት። Please work on, please work on ምናምን ነገር ብላችሁ something ታመጣላችሁ። Please work on በቃ የሆነ ደካማ ጎን ምናምን ነገር በሰው ላይ በሚታዩበት ጊዜ please work on ነው የምትሉት። Work on ነው የሚባለው። Work on ነው የሚባለው። Weed out ማለት አለ። Weed out ትላላችሁ ብዙ ጊዜ። Weed out ማለት ሪሙቭ ለማድረግ ነው። ብዙ ጊዜ ይሄ weed out ማለት in agriculture በተለይ ይሄ ለአረም ምናምን ነገር ነቅሎ ማስወገድ ምናምን ነገር ከመሀል ከሰብሉ መሀል አረምን ነቅሎ ማስወገድ weed out, weed out ነው የሚባለው። Weed out, weed out ማለት ሪሙቭ፣ ጌት ሪድ ኦፍ ነው። Get rid of ነገር ሪሙቭ ነቅሎ ማውጣት ነው። አሁን ለምሳሌ ይሄኛው ሰብል ምናምን የምትፈልጉት ሰብል ከሆነ በዚህ ሰብል ላይ የበቀለ ነገር ካለ weed out ምናምን ማለት ነቅሎ ማውጣት ነው። ነቅሎ ማውጣት ከዛ ምናምን የማያስፈልገውን አረም ነቅሎ ማውጣትን weed out, weed out, weed out ነው የሚባለው። Please weed out lazy workers እንግዲህ ይባላል። Please weed out lazy workers ምናምን ነገር እንደዚህ ምናምን ነገር ስራ ማይሰሩ ሰዎችን ምናምን ነገር ምን አድርገህ አውጣ ነው፣ ነቅለህ አውጣው ከቢሮ ምናምን ነገር ለማለት ስትፈልግ please weed out lazy workers ምናምን ትላለህ። ስለዚህ እንደዚህ አይነት ነገር ብዙም አይመከርም። Sorry to say this። ስለዚህ weed out ማለት ብዙ ጊዜ እንደዚህ ነቅሎ ማውጣትን ለመግለጽ ነው weed out የሚባለው፣ weed out ነው የሚባለው። ከዛ pass up, pass up, pass up, pass up ማለት to decline a chance። Pass up ማለት የሆነ እድል ምናምን ነገር chance አግኝታችሁ pass up አረግኩት በቃ አሳለፍኩት ምናምን ያ እድሉ አመለጠኝ ማለት ስትፈልጉ ያገኛችሁትን እድል ሳትጠቀሙ ስትቀሩ pass up ነው የምትሉት። Pass up ማለት አመለጠኝ ማለት ስትፈልጉ pass up ነው የምትሉት። I won lottery but I passed up it. I won lottery, I won lottery but I passed up it። ምክንያቱም የሎተሪ እድል አግኝቼ ነበር፣ የሎተሪ እድል አግኝቼ ነበር፣ ነገር ግን አልተጠቀምኩበትም። አጋጣሚ ጊዜው አለፈብኝ። ሄጄ ሪፖርት አድርጌ ብር ሳልወስድ ወይ የሆነ ነገር ሪፖርት አድርጌ ምናምን ነገር ሽልማት ከሆነ ሳልቀበል አለፈብኝ እድሉ ለማለት ስትፈልጉ pass up ነው የምትሉት። Pass up ማለት to decline chance፣ chance ኣችሁን ስታጡ ምናምን ነገር chance ኣችሁን decline ስታደርጉ pass up ነው የምትሉት። Pass up ነው የምትሉት። ሌላ roll by ነው። Roll by, roll, roll, roll by, roll by ማለት to pass for a time። Roll by የሆነ ጊዜ ማለፊን ምናምን ነገር roll by, roll by the years, roll by the times ምናምን ነገር ይሄ ጊዜው እያለፈ ነው፣ እያለፈ ነው ጊዜው ምናምን ነገር ጊዜው እያለፈ ነው ቶሎ ቶሎ ምናምን roll by ምናምን ነገር እየተጠቀለለ ምናምን ነገር። አሁን roll ማለት ይሄ የሚጠቀለል ነገር ጋር የተያያዘ ነው። Roll by ማለት ምናምን እያለፈ ነው ማለት ነው። እየተጠቀለለ ምናምን ነገር እያለቀ ነው ለማለት ስትፈልጉ roll by ነው የምትሉት። To pass for a time ነው። To pass for a time roll by ነው የምትሉት። The years are rolling by፣ አመቶቹ እያለፉ ናቸው ለማለት ስትፈልጉ the years are rolling by ነው የምትሉት። The years are rolling by ካላችሁ አመቶቹ እያለፉ ነው ለማለት ነው። Your time is rolling by, you should get married ትላላችሁ። Your time is rolling by, you should get married። ጊዜው እያለፈብኝ ስለሆነ ትዳርን ያዝ ለማለት ስትፈልጉ your time is rolling by, your time is rolling by, you should get married, you should get married ምናምን ነገር ምናምን ነገር እንዲሁ ጊዜው ምናምን ነገር እድሜህ እያለፈ ነው ምናምን ነገር እንደዚህ ትዳርህን ያዝ ምናምን ነገር ለማለት ስትፈልጉ ለመምከር ምናምን ነገር ለምክርም ይሄ ነገር ትጠቀማላችሁ። ስለዚህ your time is rolling by, you should get married, your time is rolling by, you should get married ማለት ትችላላችሁ። በተለይ እድሜ ደርሷችሁ ምናምን ነገር ምንም እንትን እቅድ የምታበዙ ሰዎች በዚህ አጋጣሚ ትዳራችሁን ያዙና የሞቀ ትዳራችሁን ምሩ የሚል comment አለኝ። በዚህ አጋጣሚ ሌላኛው pass out፣ ብዙ ጊዜ pass out ንና pass away እንትን confuse ያደርገናል። ስለዚህ pass out ማለት faint ነቀለ ለማለት ስትፈልጉ pass out ነው። Faint መንቀል፣ faint መንቀል እንትን ለማለት ስትፈልጉ pass out ነው። Pass out ማለት faint ማለት ነው። Faint ሰራ ምናምን ነገር faint። When I saw my result, I would pass out። ምክንያቱም የፈተና ውጤቶችን ቦርድ ላይ ተለጥፎ ባየሁት ጊዜ pass out ምናምን ነገር faint ነቀልኩኝ፣ ወደቅኩኝ፣ እንደዚህ ሆንኩኝ፣ faint ነቀልኩ ምናምን ነገር ለማለት ስትፈልጉ pass out ነው የምትሉት። Pass out ነው የምትሉት። Pass out ነው የምትሉት። ግን pass away ማለት መሞት ነው። በቃ died, died ማለት ነው። Pass away, pass away። Pass out ማለት faint መንቀል ሲሆን pass away ማለት መሞት ነው። Die ማለት ነው። ከሞት የሞት አሁን ሞተ ምናምን ነገር ለማለት ስትፈልጉ pass away ነው የምትሉት። Pass away ነው የምትሉት።
ግን pass out ካላችሁ faint ነቀለ ለማለት ነው። Pass out ካላችሁ faint ነቀለ ማለት ነው። ስለዚህ ምንድነው እነዚህንና እነዚህን የመሰሉ ከዚህ ከ phrasal verbs ጋር ምናምን ነገር በየጊዜ የምንጠቀማቸው phrasal verb ኦችን በዚህ ምናምን ነገር ቻናል ላይ እየተከታተላችሁ እንድትጠቀሙ እመክራለሁ። ምንድነው phrasal verb ኦች ብዙ ጊዜ ከእንስሳቶች ጋርም ተያይዞ ይመጣሉ። ከእንስሳቶች ጋር ለምሳሌ ከእንስሳት animal phrasal verbs የሚባሉ አሉ። ለምሳሌ monkey around ማለት ምን ማለት ነው? Monkey around፣ monkey ማለት ዝንጀሮ ነው። Monkey ማለት ትችላላችሁ እናንተ በብሪቲሽ ምናምን ነገር monkey፣ monkey ም ይባላል። Money፣ money፣ እሱ ችግር የለውም። Monkey around ማለት ማውደልደል፣ ዝም ብሎ መዞር። በአንዳንድ ቢሮዎች አካባቢ ላይ አንዳንድ ሰዎች ዝም ብሎ የሚዞሩ፣ በቃ ምንም ስራ የማይሰሩ፣ የሚሰሩ ሰዎች ጋር ዝም ብሎ የሚዞሩ ሰው ማለት ካያችሁ monkey around ነው። እንደዚህ አይነት ሰው ማውደልደል ወይም ያለ ስራ ማውደልደል ይሆናል። Don't monkey around, you should be have a way to change life ትላላችሁ። Don't monkey around, you should have a way to change life. Don't monkey around, please, you don't monkey around ምናምን ነገር ብላችሁ ትመክራላችሁ። ዝም ብሎ የሚዞረውን ሰው በተለይ ቢሮዎች አካባቢ ይሆናል። ይሄ እንደ ያለ ስራ ዝም ብሎ የሚዞሩ ምናምን ነገር ሰዎች አሉ። ስለዚህ እንደዚህ አይነት monkey around ነው። ስለዚህ monkey with አለ ሌላ። Monkey with ማለት interfere ማለት ነው። በተለይ ጣልቃ የሚገቡ ሰዎች፣ የሆነ ነገር የማይመለከታቸው ነገር ውስጥ ገብቶ የሚበጠብጡ፣ ጣልቃ የሚገቡ ሰዎችን ስታዩ don't monkey with my computer ማለት ትችላለህ። Don't monkey with my idea ማለት ትችላለህ። በእኔ ሀሳብ ላይ እንዲህ ጣልቃ አትግባ ማለት ስትፈልጉ monkey with፣ don't monkey with ብላችሁ ጉዳዩን ታመልጣላችሁ። Don't monkey with my life፣ በህይወቴ ላይ ጣልቃ አትግባ። Don't monkey with my life ማለት ትችላለህ። Don't monkey with my life ትላለህ። ስለዚህ እንደዚህ አይነት ነገሮችን በምታዩበት ጊዜ፣ በተለይ ጣልቃ የሚገቡ ሰዎችን በምታዩበት ጊዜ guys, you don't monkey with my life ትላለህ። Don't monkey with my life ብለህ ታስጠነቅቀዋለህ። ስለዚህ ሌላ pig out ይባላል። Pig out, pig out, to eat a lot of food። Pig out ማለት በጣም ብዙ፣ በተለይ ለእነዚህ pig ማለት አሳማ ነው። ከአሳማ ጋር የሚገናኝ ነው። ስለዚህ pig out ማለት በጣም ብዙ ምግብ ማብላት ነው። በጣም ብዙ ምግብ የሚበላ ሰው፣ consume የሚያደርገው ሰው pig out ነው የሚባለው። Go and pig out፣ ሂድና ብላው ምናምን ነገር ስትሉ ነው። Don't pig out as in such, don't pig out as in such፣ እንደዚህ ምናምን አግበስብሴ አትብላ፣ ይሄ ሁሉ ምናምን ነገር አትብላ ለማለት ስትፈልጉ don't pig out as such ምናምን ነገር ነው የምትሉት። ሌላ wolf down ነው የሚባለው። Wolf፣ wolf ማለት ተኩላ ነው። Wolf down ማለት ደግሞ pig out ማለት ብዙ ምግብን በአንድ ጊዜ ማብላት ሲሆን wolf down ማለት ደግሞ በጣም በፍጥነት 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 ማብላቱ wolf down, wolf down, to eat quickly ማለት ነው። To eat quickly ማለት wolf down። Pig out ማለት ብዙ ምግብ ማብላት ሲሆን wolf down፣ wolf down ማለት quickly ማብላት ነው። ብዛትን ሳይሆን በፍጥነት ማብላትን ለመግለጽ ስትፈልጉ this guy is wolf down ምናምን ነገር ካላችሁ ይሄ ሰውዬ በጣም ቶሎ ቶሎ ነው የሚበላው ምናምን ነገር ለማለት ስትፈልጉ wolf down ነው የምትሉት። እና ስለዚህ እነዚህን እና እነዚህ የመሰሉ ነገሮች በየጊዜ ስለሚቀርቡ ቻናሉን subscribe በማድረግ የቻናሉ ቤተሰብ እንድትሆኑ ትመከራላችሁ። ስለዚህ ስለ ዛሬ ያዘጋጀሁት ይህን ይመስል ነበር። ሌላ ጊዜ በሌላ topic ስለምንገናኝ ስለ ዛሬ ቻው፣ አመሰግናለሁ።